عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم وأبارك على سيد الأولين والآخرين، سيدنا وحبيبنا وشفيعنا محمد الصادق الوفي الأمين، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، ወንድሞቼ እህቶቼ በያላችሁበት ሆናችሁ የቡኻሪ ሐዲሶችን በመከታተል ላይ ያላችሁ ወንድም እህቶች፣ ዛሬም እንደተለመደው የአላህ ስብሓነሁ ወተዓላ ፍቃዱ ሆኖ ከቡኻሪ ሐዲሶች የተወሰኑትን ልንማማር ይሄው ፕሮግራማችንን ጀምረናል። ኪታቡ ሙኽተሰር ሰሒሕ አልቡኻሪ የሚለው ወይም አተጅሪድ ሰሪሕ ሊአሐዲስ አልጃሚዕ ሰሒሕ የሚለው የዘቢዲ ወይም ደግሞ ሙኽተሰር ሰሒሕ አልቡኻሪ ለዶክተር ሳዕድ ብን ናስር ብን ዓብድልዓዚዝ አሽትሪ፣ እነዚህ ሁለቱ ኪታቦችን ነው እያገናዘብን የምንሄደው። በዋነኝነት የዘቢዲው ነው። ስለዚህ እነዚህን ኪታቦች ይዛችሁ ኢንሻአላህ ከዚህም ጋራ ቡኻሪ በብዙ ኪታብ በብዙ ሻሪሖች ተብራርቷል፣ በብዙ ዑለማዎች ተብራርቷል። እሱንም እያያችሁ ግንዛቤያችሁን እንድታሳድጉ እውቀታችሁን እንድታዳብሩ አደራ ላለሁኝ። ዛሬ የምናየው መን اغتسل ዑርያናን ወሕደሁ ፊል ኸልዋ፣ ብቻውን ለብቻው ራቁቱን ሆኖ የታጠበ፣ ለብቻው ሆኖ ማለት ነው። ሰው ፊት ሳይሆን ለብቻው ይታጠብ የነበረ፣ መታጠብ የሚፈቀድ መሆኑን የሚያሳይ እስላማዊ ታሪክ ልንገራችሁ ብሎ ኢማሙ ቡኻሪ ባለፈው ትምህርት ላይ አንደኛው እንትን አይተናል። ምንድነው? የነቢዩላህ ሙሳን ታሪክ። የነቢዩላህ ሙሳ ታሪክ የሚገርም ነው። በኒ እስራኤሎች ከሙሳ ጋራ መታጠብ ይፈልጉ ነበር፣ ሊያዋቸው አብረው እንደሳቸው እንደነሱ ከወንድ ከሴቱ ጋር አብሮ ተዘባራርቆ መታጠብ ይፈልጉ ነበር። ነቢዩላህ ሙሳ ደግሞ ለብቻቸው ራቅ ብለው ነው የሚታጠቡት የነበረው። በኋላ ምን ስም ማጥፊያ ዘመቻ ጀመሩ። ሙሳ እኮ እኛ ጋር የማይታጠበው ችግር ስላለበት ነው፣ መጸዳጃው አካባቢ ችግር ስላለበት ነው አሉና ሸም ሲያስዟቸው ኧረ ወላሂ እኔ የለብኝም ብለው እንዲያሳዩአቸው ፈልገው፣ ሙሳ ግን ይሄ ነገር አልገረማቸውም። ከዚያ በኋላ ለብቻቸው እየታጠቡ የሆነውን ታሪክ ባለፈው ትምህርት ላይ አይተናል። ዛሬ ደግሞ የሌላ ነብይ እናያለን። وقال النبي صلى الله عليه وسلم بينما أيوب يغتسل አሉ። وعنه رضي الله عنه አቡ ሁረይራ ናቸው የሚነግሩን። አሁንም አቡ ሁረይራ ምን ይላሉ? ነቢዩ صلى الله عليه وسلم ምን አሉ? بينما أيوب يغتسل عريانا فخر عليه جراد من ذهب فجعل أيوب يحتثي في ثوبه فناداه ربه يا أيوب ألم أكن أغنيتك عما ترى قال بلى وعزتك ولكن لا غنى لي عن بركتك አሉ። አዩብ ዓለይሂ ሰላም እየታጠቡ ራቁታቸውን ሆነው እየታጠቡ እያሉ የወርቅ አንበጣ ወረደባቸው። የወርቅ አንበጣ ወረደ።
የወርቅ ሲወርድላቸው ወርቅ ሲንጠባጠብ ሲያዩት ራቁታቸውን ነው ያሉት። ሄደው በልብሳቸው መሰብሰብ ጀመሩ። አላህ ስብሓነሁ ወተዓላ ጠራቸው። ያ አዩብ፣ አዩብ ሆይ፣ አለም አኩን አግነይቱከ ዐማ ተራ፣ አሁን ከምታረገው አሁን እንዲህ ከምትሯሯጡበት ነገር አላብቃቃሁህም ነበርን? ከዚህ የሚበቃ ኢማን ሰጥቼህ ጤና መልሼልህ እንደዚህ አላደረግኩህም አላቸው። ቃለ በላ ወላኪን ላ ጊና ሊ ዐን በረከቲክ፣ በላ ወዒዘቲከ፣ በክብርህ በልዕልናህ ይሁንብኝ። አዎ ከዚህ የበለጠ የሚበቃ ሰጥተኸኛል ያ አላህ። ግን እኮ ከአንተ ሀብት፣ ከአንተ በረካ፣ ከአንተ ረድኤት በፍጹም መቼውም ቢሆን አልብቃቃም። መቼውንም ቢሆን ከአንተ በረካ ጊና የለኝም አሉ። ሁልጊዜ እፈልጋለሁኝ፣ ሁልጊዜ ያስፈልገኛል ያንተ በረካ ያንተ ረድኤት አሉ። አሁን እዚህ ኢማሙል ቡኻሪ ማለት የፈለጉት በትጥበት ጊዜ ራቁትን መሆን አላስወቀሳቸውም። የወቀሳቸው ራቁት ግን ለምን ታጠብክ አይደለም፣ ወደዚያ ለምን ተሯሯጥክ ብሎ ሲወቅሳቸው ይህንን መተው የሚፈቀድ መሆኑን ያመለክታል ለማለት ነው። ሙሳም ራቁታቸውን ታጥበዋል፣ አዩብም ራቁታቸውን ታጥበዋል፣ የእኛ ነቢይም እንደዚሁ። ስለዚህ ራቁቱን ሆኖ ነው የሚታጠበው፣ ባይሆን ለብቻ ሆኖ ነው የሚታጠበው፣ ሰው ፊት አይሆንም። ኡሙ ሃኒ ቢንቱ አቢ ጣሊብ ረዲየላሁ ተዓላ ዐንሃ የነቢዩ ሰለላሁ ዐለይሂ ወሰለም አክስት ኡሙ ሃኒ ቢንት አቢ ጣሊብ قالت: ذهبت إلى رسول الله صلى الله عليه وسلم عام الفتح، መካን የተቆጣጠሩለት ወደ እሳቸው ሂጄ ነበር እና ፈወጀድቱሁ የግተሲል ወፋጢመቱ ተስቱሩህ፣ እየታጠቡ ነው የደረስኩት። መጋረጃ ያደረጉት ልጃቸውን ነበር፣ ፋጢማን ነበር። ፋጢማ ፊታቸውን አዙረው ከጀርባ ሰጥተው እየጠበቋቸው ወይም እየሸፈኗቸው ገላቸውን እየታጠቡ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ብዬ ስገባ ፈቃለ መን ሃዚህ፣ ማናት የመጣችው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፈቁልቱ አነ ኡሙ ሃኒ ቢንቲ አቢ ጣሊብ፣ ኡሙ ሃኒ ነኝ አልኳቸው። ፈቃለ መርሐበን ቢኡሚ ሃኒ፣ እንኳን ደህና መጣሽ አሉኝ። فلما فرغ من غسله قام فصلى ثماني ركعات ملتحفا في ثوب واحد። ትጥበታቸውን እንደጨረሱ በአንድ ልብስ ተሸፋፍነው በአንድ ልብስ አጣፍተው 8 ረክዓ ሰገዱ። ይሄ ነው የአድሓ ሰላት የሚባለው መነሻው። ፈለማ እንሰረፍ ሲጨርሱ ቁልቱ አልኳቸው፣ ያ ረሱላላህ ዘዐመ እብኑ ኡሚ ዓሊይ፣ ዓሊይ ብን አቢ ጣሊብ የእናቴ ልጅ እንትና ማለት ኡም ሃኒ ምን አለ? ኡሙ ሃኒ ቢንቲ አቢ ጣሊብ፣ አቢ ጣሊብ ብን ዓብድልሙጠሊብ፣ ዓብድላህ ብን ዓብድልሙጠሊብ ያክስታቸው ልጅ ናት፣ ያጎት ልጅ ናት እሷ። እና ዓልይ አለኝ አሉ እሳቸው። ምን ብሉ ምን አለሽ? على أنه قاتل رجلا قد أجرته فلان بن ሁበይራ ይባላል። እገሌ የሚባል የሁበይራ ልጅ የሚባል እኔ ዋስ ሁኛለሁ ያልኩትን አልይ እገለዋለሁ ካገኘሁት አለኝ። የአልይ እህት ናቸው ሴትዮ። ዓልይ ብን አቢ ጣሊብ፣ ኡሙ ሃኒ ቢንት አቢ ጣሊብ። فقال رسول الله صلى الله عليه وسلم قد أجرنا من أجرت يا أم هاني፣ አንቺ ዋስ የሆንሽውን እኔም ዋስ ሁኘዋለሁኝ፣ አይዞሽ ማንም አይነካውም አሉኝ። قالت أم هاني وذلك ضحى፣ ያ ሰዓት ዱሓ ላይ ነበረ፣ ዱሓ ላይ ነው 8 ረካ የሰገዱት ነው። ይህ ሐዲስ የሚያሳየን በዋነኝነት ይኸው ሌላ ሰው ሌላ መጋረጃ እንኳን ብታጣ በሰው ተጠልለህ ለአንተ አጅነቢ ባልሆነ ሰው ተጠልለህ ልትታጠብ ትችላለህ። ተሰቱር አስፈላጊ መሆኑን ያመለክታል። ሰው ዘንዳ ዝም ብሎ ራቁትን መታጠብ የለም። ሌላው ይሄ ሐዲስ ከሚያስተምረው አንዱ በአንድ ልብስ ተሸፋፍኖ መልበስ መስገድ የሚቻል መሆኑን ያመለክታል። ሌላው አضሓ ሰላት መሽሩዕ መሆኑን ያመለክታል። 8 ረክዓ ድረስም መሰገድ የሚቻል መሆኑን በይፋ ያሳየናል። ሌላው ሴት ልጅ ዋስትና ልትሰጥ ትችላለች። በሙስሊሙ ውስጥ ሴት ልጅም ዋስትና ሰጥታ ለአለቃው ለአሚሩ ልታሳውቅ ትችላለች ማለትን ያመለክታል። ያክስት ልጅ የረሱል ሰለላሁ ዐለይሂ ወሰለም ያክስታቸው ልጅ ነቢዩን ሰለላሁ ዐለይሂ ወሰለም እንደ አጅነቢ ማየቷንም ያመለክታል። ሌላው ይሄ ሐዲስን መነሻ አድርገው እየታጠበ ያለ ሰው ማውራት ይችላል የሚል እንትን አላቸው። ግን ልብሳቸውን ካወለቁ በኋላ ነው ይሄንን ያደረጉት ወይስ ሳያወልቁት ነው የሚል መላምቱ ስላለ ይህንን በግልጽ ይሄ ሐዲስ ያስተምራል ማለት ይከብዳል። ኡሙ ሃኒ ሰለምቱ ዐለይህ፣ ሴት ልጅ በወንድ ላይ ሰላም ትላለች። የድምፅ ሰላምታ መስጠት ችግር የለበትም ማለት ነው ያመለክታል። አጅነቢ ሴት ከአጅነቢ ወንድ ጋራ ካጎቷ ልጅ ጋራ ወይም ከእሱ ካጎቱ ልጅ ጋራ መነጋገር የሚቻል መሆኑን በንግግር አትነጋገሩ የሚል እንደሌለ መመሪያ እንደሌለው በግልጽ ያሳያል። ሌላው ሐዲስ ደግሞ የአቡ ሁረይራ ሐዲስ ነው። አቡ ሁረይራ ረዲየላሁ ተዓላ ዐንሁ ቃል عن أبي هريرة رضي الله تعالى عنه قال لقيني رسول الله صلى الله عليه وسلم وأنا جنب فأخذ بيدي فمشيت معه حتى قعدت فانخنست فانسللت فأتيت الرحل فاغتسلت ثم جئت وهو قاعد فقال أين كنت يا أبا هريرة؟ فقلت له كنت جنبا فكرهت أن أجالسك وأنا على غير طهارة فقال سبحان الله أبا هر إن المسلم لا ينجس. አቡ ሁረይራ ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን እኔ በጀናባ ላይ ሁኜ ሳልታጠብ አገኙኝ ይላሉ። እጄን ያዙኝና አብሬያቸው ሄድኩኝ እስከሚቀመጡ ድረስ። ከዚያ በኋላ ተደብቂያቸው ትንሽ ሾለክ ብዬ ሄድኩኝ። እንኸነስቱ ተደበቅኩ፣ እንሐበስቱ፣ ሌሎችም ብዙ ሪዋያዎች አሉ ይሄ እዚህ ለፍዝ ጋራ። በአጠቃላይ ደበቅ ብዬ ወጣሁ። ፈንሰለልቱ ፈአተይቱ ረሕል ጓዜ ጋር ሄድኩኝና ፈግተሰልት ታጥቤ ثم جئت وهو قاعد እዚያው እንደተቀመጡ መጣሁኝ ታጥቤ። فقال أين كنت يا أبا هريرة የት ሄደህ ነበር አሉኝ። يا أبا هر ብለውታል። የት ነበርክ? فقلت له كنت جنبا فكرهت أن أجالسك وأنا على غير طهارة እንዲያው ንጹህ ሳልሆን እርስዎ ጋር እንዳልቀመጥ ብዬ ነው የሄድኩኝ አልኳቸው። فقال النبي صلى الله عليه وسلم سبحان الله ይገርማል አሉ። ጥራት ይገባው ለአላህ። إن المؤمن لا ينجس ሙእሚን እኮ ነጃሳ አይሆንም يا አቡ ሁረይራ። إن المسلم لا ينجس إن المؤمن لا ينجس አሉኝ። ሙእሚን ያልሆነ ሲነጀሳል ማለትን ያመለክት ይሆን? መፍሁም ነው፣ መፍሁም ነው። ይህንን ይዘው ሌላው ያው ይነጀሳል ወይ ማለት ላቡ እርጥባ እርጥቦ ቢነካህ ይነጅሳል ወይ ለማለት ነው። ዝናብ ነክቶት ውሃ ነክቶት ሙስሊም ያልሆነ ሰው ቢነካህ በእርጥብ እጁ ቢነካህ ይነጅሳል? አይነጅስም። إنما المشركون نجس የሚለው የቁርአን አያት ውስጣቸው እምነታቸው ለማለት እንጂ ዛሂር አካላቸው ነጃሳ ነው ማለት አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ለዚህ እየነገሩት ያሉት አልተነጀስክም ማለታቸው የማዕናዊ ንጅስና የለብህም ማለታቸው ነው። አቡ ሁረይራ ሙስሊም አይነጀስም ማለት ሰላም ብትለይ ምን የምትሆነው ነገር ነበረብህ ማለታቸው ነው። እና የሙስሊም የጀናባ ላቡም ሆነ እርጥበቱ አይነጅስም።
የሚል ነገርን ያመለክታል። ዓኢሻ ረዲየላሁ ተዓላ ዐንሃ፣ عن عائشة رضي الله تعالى نوم الجنب፣ ጀናባ ስለመተኛት፣ ጀናባ ይተኛል። عن عمر بن الخطاب رضي الله تعالى عنه أنه سأل النبي صلى الله عليه وسلم: أيرقد أحدنا وهو جنب؟ قال: نعم، إذا توضأ أحدكم فليرقد وهو جنب. ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ነቢዩን ሰለላሁ ዐለይሂ ወሰለም ጠየቅኩኝ ይላሉ። ጀናባ ሆኖ ይተኛል ሰው አልኳቸው። አዎ ችግር የለም አሉኝ። وهو جنب، نعم إذا توضأ أحدكم፣ ውዱእ ካደረገ ቢተኛ ይችላል። ውዱእ ያደረገ ማለት የገስሉ ፈርጅሂ የግብረ ስጋ ግንኙነት አካሉን ማጠብ ነው። አጥበህ ተኛ ነው። እስቲንጃ አድርገህ ተኛ ነው። ሌላ አይሻ እኮ ያሉት ነገር አለ። أكان النبي صلى الله عليه وسلم يرقد وهو جنب ተብሎ ተጠየቁ። ነቢዩ ሰለላሁ ዐለይሂ ወሰለም ጀናባ ሆነው ይተኙ ነበር ተብሎ ሲጠይቁ قالت نعم ويتوضأ፣ ጀናባ ሆነው ይተኛሉ፣ ግን እስቲንጃ አድርገው ነው። كان النبي صلى الله عليه وسلم إذا أراد أن ينام وهو جنب غسل فرجه وتوضأ للصلاة፣ ለሶላት ውዱእ የሚያደርጉ አይነት ውዱእ አድርገው ነው የሚተኙት። ለዑመር أيرقد أحدنا وهو جنب؟ نعم، توضأ واغسل ذكرك ثم نم، إذا توضأ أحدكم فليرقد وهو جنب። አሁን ሁለት ነገር ነው እነዚህ መስአላው እነዚህ ሐዲሶች የሚያስተምሩት። የግብረ ስጋ ግንኙነት ካደረግን በኋላ ዝም ብሎ መተኛት አይቻልም አይደለም፣ ይጠላል፣ አስጸያፊ ነው ነው። ስለዚህ ምን ያደርግ? በጣም ጥሩ ተነስቶ እስቲንጃውን አድርጎ ውዱ አድርጎ ቢተኛ ነው። ውዱ አድርጎ ከዚያ ደግሞ ያነሰ ከሆነ ቢያንስ እስቲንጃ አድርጎ መተኛት ነው ያለበት ነው። ታጥቦ ቢተኛ ደግሞ የበለጠ ነው። ታጥቦ ቢተኛ። إذا التقى الختانان፣ باب إذا التقى الختانان፣ ሁለት ግርዞች በተገናኙበት ጊዜ ያሉት የነቢዩ صلى الله عليه وسلم ሐዲስ። عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: إذا جلس بين شعبها الأربع ثم جهدها فقد وجب الغسل. إذا جلس بين شعبها الأربع፣ በአራቱ ቅርንጫፎቿ መካከል ሲቀመጥ ሁለት እግሮቿ፣ ሁለት እጆቿ ወይም ሁለት ታፋዎቿና ሁለት ባቶቿ እዚያው አካባቢ ያለው ሰውነቷ ለማለት ነው። ሌላም ሌላም ተፈስሯል። እዚያው ግብረ ስጋ ግንኙነቱ አካባቢ ላይ ያሉትን ሰውነቶችም ነው የተፈለገው የሚሉ የተፍሲር ባለሙያዎች አሉ። ሹዓቢሃ አልአርባዕ ማለት እግርም አይደለም፣ ታፋም አይደለም፣ ባትም አይደለም፣ ግብረ ስጋ ግንኙነት አካሏ ላይ ያሉ አራት ማዕዘኖቹን ለማለት ነው። እዚያ ሲቀመጥ፣ እዚያ ከተቀመጠ በኋላ ثم جهدها፣ ከዚያ ታገላት። ጀሃደሃ ጁህድ አደረገ ማለት ለማስገባት የሚያደርገው ሙከራ፣ ከዚያ ደግሞ ለማፍሰስ የሚያደርገውን ትግል ነው የሚለው ጁህድ የሚለው። እንደዚያ ካደረገ በኋላ ፈቀድ ወጀበ ልጉስሉ፣ ትጥበት ግዴታ ይሆናል። በአንዳንድ ሪዋያ ወኢን ለም ዩንዚል፣ ባያፈስ እንኳን፣ ባያፈስ እንኳን። እነዚህ ይሄ ሐዲስ በጣም የሚያመለክተው ምንድን ነው? ቢታጠ እንትን ማለት ግንኙነት ካደረገ ማፍሰስ ሸርጥ አይደለም። ሌላ ሐዲስ አለ። الماء إنما الماء من الماء፣ ትጥበት የሚወጅበው ፈሳሽ ሲኖር ነው፣ ውሃ ሲኖር ነው የሚል። ፈሳሽ ከሌለ ትጥበት አያስወጅብም ማለትን ያመለክት ነበር። እንደዚህ የሚል ሐዲስ አለ። ኡበይ ብኑ ከዕብ ባወሩት ሐዲስ إذا جامع الرجل المرأة فلم ينزل ምን ያድርግ ብሎ ጠየቃቸው።
አንድ ሰው ከሚስቱ ጋር ግንኙነት አድርጎ ሳያፈስ ቢቀር ምን ያድርግ አሉት። يغسل ما مس المرأة منه ثم يتوضأ ويصلي። ሴቷን የነካውን አካሏን፣ የሴቷን ሰውነት የነካውን አካሉን ብቻ ይጠብና ከሷም የነካውን ሰውነቱን ይጠብና ከዚያ በኋላ ውዱእ አድርጎ ይስገድ የሚል ሐዲስ አለ። ግን ይህ ሐዲስ መንሱኽ ነው። ይሄ ሐዲስና الماء من الماء የሚለው ሐዲስ ሁለቱም መንሱኾች ናቸው። የትኛው ነው ናሲኹ? إذا جلس بين شعبها الأربع ثم جهدها فقد وجب الغسل የሚለው ሐዲስ። إذا التقى الختانان ሁለቱም فقد وجب الغسل أنزل أو لم ينزل ሁለቱ ግርዞች ሲገናኙ የሚለው የወንድ ልጅ ግርዛትና የሴት ልጅ ግርዛት ሲገናኙ ማለት ነው። እነዚህ ሁለቱ ሐዲሶች ማፍሰስ ጋራ ምንም ግንኙነት የለውም ለማለት ነው። ሁለቱ ብልቶች የሚለው ይሄ ግርዝ የሚለው ነገር እዚህ ይሄ ሐዲስ ሌላ አስተምሮት አለው። ምንድነው? ሴት ልጅ ትገርዛለች የሚል፣ ሴት ልጅ መገረዝን የሴት ልጅ መገረዝ በተመለከተ ዑለማኡል ኢስላም ብዙ አስተያየት አላቸው። አስሉ መገረዝ አለ የለም በሚል ምንም ኺላፍ የላቸውም። ሴት ልጅ መገረዝ የተለመደ ነው። ነቢዩ ሰለላሁ ዐለይሂ ወሰለምም ሲመጡ አልተቃወሙትም። እና የተቃወሙት ታዲያ የትኛውን ነው? በሴት ልጅ ግርዛት ላይ በጣም ድንበር ያለፈ መጋጠጥ፣ በጣም መጉዳትን በተመለከተ አሽሚሃ ወላ ቱንሂኪ፣ በምላጭ ትንሽ አሳያት እንጂ በጣም አትቁረጪ፣ በጣም አትግቢው ብለው ነቢዩ ስ ሰለም ገራዧን ሴት መክረዋል። የመገረዝንም ፋኢዳዎች ጠቋቁመዋል። ባሏ ዘንድ በጣም ተወዳጅ ያደርጋታል፣ ለሰውነቷም ለጤና ጠቃሚ ነው ብለዋል። ምናልባት ይሄ በየፊታቸው ያለው የብጉር መጉረብረብ ነገር ካለመገረዝ ጋራ የተያያዘ እንዳይሆን ስጋት አለ። ምክንያቱም ሐዲሱ ሙክተለፍ ፊህ ቢሆንም አንደሩ ሊልወጅ ግርዛት ለፊት ያስውባል፣ ፊትን ይወለውላል። ወአሕዛ ሊልበዕል ባል ዘንድም እድለኛ ያደርጋታል፣ ተወዳጅ ያደርጋታል፣ የበለጠ ተወዳጅ ያደርጋታል የሚል አለ። ግርዛት እነዚህ ሐዲሶች ትንሽ ክርክር አላቸው። ሰሒህ ናቸው፣ ደዒፎች ናቸው በሚል ሴትዮዋን የመከሩትንም ይሄ ለባሏም ተወዳጅነት ያደርጋታል፣ ለፊቷም ጥሩ ያደርገዋል ይሆናል የሚለው ሐዲስ ሁለቱም በሙሐዲሶች ዘንድ ክርክር አለበት። ሰሒሕ ነው፣ ደዒፍ ነው፣ ነቢ ብለውታል አላሉትም በሚል ማለት ነው። ነገር ግን ኢዘ ልተቀ ልኺታናን ሁለት ግርዞች ሲገናኙ የሚለው ሐዲሱ ሰሒህ ነው። ይኸው ፊ ሰሒሕ አልቡኻሪ ያለ ሐዲስ ነው። ከዚህ ያለፈ عشر من الفطرة ባሉት ሐዲስ ነቢዩ صلى الله عليه وسلم في صحيح مسلم ያለ ሐዲስ عشر من الفطرة ባሉት ቦታ ላይ الختان አንድ ነው። 10 ነገሮች የተፈጥሮ ሱናዎች ናቸው ባሉበት ቦታ ላይ ግርዛት አንዱ ነው። ግርዛት ለወንድ አላሉም፣ እዚያ ለሁሉም ነው ያሉት። ዝም ነው ያሉት ማለት ነው። ለሴት ለወንድ አላሉም። ስለዚህ እነዚህ ግርዛቶችን በተመለከተ ዑለማዎቹ የወንዱን በተመለከተ ዋጅብ ነው፣ የወንዱ ግዴታ ነው። የወንዱ ካልተገረዘ ኢማም ሊሆን አይችልም ብለው ኢማሙ ማሊክ በሰፊው አስተምረዋል፣ ብዙ መክረዋል። ምክንያቱም ነጃሳ ይይዛልና ነው። ኢማሙ አቡ ሐኒፋም ኢማሙ ሻፊዒ ኢማሙ አሕመድም ዋጅብ ነው ይላሉ። ስለ ኢማምነቱ ብዙም ያሉት ነገር የለም።
ነጃሳው እስካለ ድረስ አይሆንም። ነጃሳ ካልያዘ ደግሞ ቆሻሻው እዚያ የሚቋጥረው ሽንት አራግፎ በደንብ ፈርቅቆ ማጠብ ከቻለ አታሰግድም ማለት አይቻልም አይባልም። የሴቶችን ጉዳይ በተመለከተ ግን ኢማሙ ሻፊዒ ላይ የተወራው ወሬ ምንድነው? ግዴታ ነው የሚል ነው፣ ለወንድም ለሴትም ብሎ። እንዲያውም ኢማሙ ነወዊ የጅምሁር አልዑለማ አቋም ነው ብሎ ይሟገታሉ። ግን ስህተት ነው። ጅምሁር አልዑለማ ለሴት ልጅ ክብሯ ነው፣ መክሩማ ነው፣ ይወደዳል ነው፣ ቢሆን ጥሩ ነው ካልሆነ በስተቀር ግዴታ ነው የሚል ነገር የለም። ብዙ ጊዜ ሴቶቹ ይወደዳል በሚል ግርዛት እንገርዛለን ሲሉ ለስሜታቸውም ለጤናቸውም ጎጂ የሆነ ግርዛትን እየገረዙ እየተገኘ በጣም ችግር ላይ እንደሆነ በሕክምና ባለሙያዎች ላይ፣ በሕክምና ሙያ ላይ የተሰማሩ ወንድም እህቶች በጣም ይጮኻሉ። በየትዳሩም ላይ የሚታየው ሮሮ ከዚህ ጋር የተያያዘ ነው ተብሎ ብዙ ይወራል። እንደዚህ በሚሆንበት አለመገረዙ ይሻላል። መገረዝ ካለበት ባለሙያዎችን አሰልጥኖ ዑለማኡ ሸርዕ ባሉበት መክረው ምን ያህል ነው የሚለው ኪታቡ ብለው መክረው ካልሆነ በስተቀር ለጉዳት የሚያመጣ ግርዛትን የሚያሰጋ ከሆነ መቅረቱ ነው የሚሻለው። ጀዛኩም ላሁ ኸይረን። ለትንሽ እንረፍና አዲሱን ርዕስ አብረን እንጀምራለን ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ብን አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. ያው እንዳልነው በቀጠሯችን ተመልሰናል። አላህ ስብሓንሁ ወተዓላ ይወፍቀንና ዛሬ ወይም አሁን አዲስ ርዕስ ነው የምንጀምረው። ኪታቡል ሐይድ፣ የወር አበባ ደምን ህግ በተመለከተ የምናይበት ርዕስ ነው። ኪታቡል ሐይድ ኪታቡ በቡኻሪ አካሄድ መሰረት ስድስተኛው ኪታብ ነው። ኪታቡ ጠሃራ፣ ኪታቡ ልውዱእ፣ ኪታብ እያለ እዚህ አሁን ሐይድ ስድስተኛው ነው ማለት ነው። ኪታቡል ሐይድ ላይ ብዙ አሐዲሶች ተወርተዋል። በዚህ ሐይድ ላይ የመጀመሪያው ሐዲስ የመጣው ሐይድ እንዴት ጀመረ የሚል ነቢዩ ሰለላሁ ዐለይሂ ወሰለም የጠቆሙበትን ሐዲስ በማውሳት ነው። ይህንን ሐዲስ፣ ይህንን ቂሳ ለማውራት ወይም ይህን ባብ ለማውራት ረጅም ሐዲስ ነው የጠቆሙት። ይህ እናንተ ጋር ባለው ኪታብ አጭር ነው ወሬው፣ ግን ቂሳው ረጅም ነው። ሐዲሱ አንድ ወረቀት ተኩል ላይ ነው ያለው። ምን ሆኖ ነው የአንድ ወረቀት ተኩል የሆነው? የሐጅ ነዋ የሚያወራው። عن عائشة رضي الله تعالى عنها قالت: خرجنا لا نرى إلا الحج. خرجنا مع النبي صلى الله عليه وسلم في حجة الوداع، حجة الوداع ከነቢ ጋር خرجنا لا نرى إلا الحج. فلما كنت بسرف حضت، فدخل علي النبي صلى الله عليه وسلم وأنا أبكي.
فقال: ما لك أنفست؟ قلت: نعم. قال: إن هذا أمر كتبه الله على بنات آدم، فاقضي ما يقضي الحاج غير أن لا تطوفي بالبيت. قالت: وضحى رسول الله صلى الله عليه وسلم عن نسائه بالبقر. አያ ኢማሙል ቡኻሪ በዚህ ታሪክ ውስጥ ሲያወሩት በተለያየ ቦታ ላይ ነው ያወሩት። ይህንን ሐዲስ ረጅሙ ሙሉ ታሪኩ ዙልሕጃ 5 ቀን፣ ዙልቅዕዳ 5 ቀን ሲቀረው ሊያልቅ ለሐጅ 15 ቀን ሲቀረው ወይም ለዙልሕጃ ወር 5 ቀን ሲቀረው ሊገባ ከመዲና ወጣን ይላሉ አይሻ። ከዚያ በኋላ በዑምራም ኢህላል ያደረጋለ፣ ኢሕራም ያረጋለ፣ በሐጅና በዑምራም ያደረጋለ፣ በሐጅም ብቻ ያደረጋለ፣ ወጣን ይላሉ። منهم من أحب أن يهل بعمرة فليهلل فإني لولا أني أهديت لأهللت بعمرة ብለው ነቢ صلى الله عليه وسلم ተናግረዋል። فأهل بعضهم بعمرة وأهل بعضهم بالحج فأهللت مع رسول الله صلى الله عليه وسلم. طيب፣ ወጣነ لا نرى إلا الحج፣ ሐጅ ልንሰራ ነው ያስበን የወጣ ነው። فلما كنت بسرف፣ ሰሪፍ የሚባል ቦታ ላይ ስደርስ حضت፣ ሐይድ አየሁኝ ይላሉ። فلما كنا، فلما جئنا عند سرف፣ ሰሪፍ የሚባለው ቦታ ላይ ሐይድ አየሁ። فدخل علي النبي صلى الله عليه وسلم፣ እኔ ድንኳን ውስጥ እያለሁ ነቢዩ صلى الله عليه وسلم ሲገቡ እኔ ጋ አለቅሳለሁ። وأنا أبكي፣ እያለቀስኩ አገኙኝ። فقال النبي صلى الله عليه وسلم፣ ነቢይ አሉ፣ ما لك أنفست፣ ደም አየሽ እንዴ አሉኝ። قلت نعم፣ አዎ። قال إن هذا أمر كتبه الله على بنات آدم። ምን አሉ ነቢ صلى الله عليه وسلم? ምን ያስለቅሳል ታዲያ? ለምን ታለቅሻለሽ? ይሄ እኮ ለአደም ሴት ልጆች ሁሉ ግዴታ የሆነ የተፈጥሮ ሕግ ነው። የእኛ አገር ሰዎች ስሙን ራሱ በሚያምር ነው የሰየሙት። የወር አበባ አበባ ነው። ሴቶቹ እንዳይሳቀቁ፣ እህቶቻችን እንዳይጨማ እንትን ምንድን ነው እንዳይሸማቀቁ፣ እንዳይጨናነቁ፣ እንዳያፍሩበት ነቢዩ ሰለላሁ ዐለይሂ ወሰለም ያንቺ ብቻ አይደለም የዓለም ሴት በሙሉ የሚያየው የተፈጥሮ ሕግ ነው። ምን ችግር አለው? ለምን እንደ በሽታ ታየዋለሽ? ለምን እንደ ውርደት ታየዋለሽ? ለምን እንደ ሽንፈት ይሰማሻል ነው። ሱብሓነላህ፣ ብዙ እህቶቻችን ብዙ ልጆቻችን ይህን ነገር እንደ እፍረት ስለሚቆጥሩት ሕጉን እንኳን ጠይቀው ካለመረዳት አንዳንዶቹ ጾም መጾም ያልነበረባቸውን ሐይድ ሁነው የሚጾሙ፣ ሌሎቻቸው ደግሞ ሐይድ ሁነው ከባሎቻቸው ጋር መተኛት ያልነበረባቸውን የሚተኙ፣ ምክንያቱም እኔ ደም ነኝ ብላ መንገር አትፈልግም። ሌሎቹ ደግሞ የወር አበባ ባዩ ጊዜ ከሁሉም ተደብቀው ተሸሽገው ርቀው መኖር የሚፈልጉ መዓት አሉ። በፍጹም ይሄ በጣም ሊወገድ የሚገባው መታረም ያለበት አጸያፊ ባህል ነው። ማንም ሴት ልጅ የወር አበባ ስታይ ልትደሰት ነው የሚገባው። አላህ ስብሓነሁ ወተዓላ ከህፃንነት ወደ አዋቂነት፣ ወደ አቅመ አዳም፣ ወደ አቅመ ሔዋንነት ደረሰች ማለት ነው። ከዚህ ቀጥሎ ደግሞ ልትወልድ ነው ማለት ነው። ከዚህ በኋላ የሐላል ባል አላህ ከሰጣት ልታረግዝ የምትችልበት አቅሟ ላይ ደረሰች ማለት ነው። ልጅ ልታመጣ ነው፣ ልጅ ልታፈራ ነው ማለት ነው እኮ። መሰሏን ልታይ ነው ማለት ነው። የልጅ እናት ልትሆን ነው። ስለዚህ ብዙ የሚያሳፍር ነገር አልነበረም። አላኩል ሐል አይሻም እንግዲህ ያን ያህል ነቢዩ ጋራም ቆይተው በእስልምና ላይ አብረው እያሉ ህጉ ጧት ማታ ትምህርቱ እየተሰጠ ደነገጡ። እሳቸው አይሻን ያስለቀሰው የሚመስለው ወይኔ የሐጅ ነገር እንዲህ ተቋረጥኩኝ ማለት ነው። ይህንን እድል በድጋሜ ላላገኘው እችላለሁኝ። ይሄ ትልቅ እድል ነው ከነቢዩ ጋር ሐጅ የማድረግ ነገር። ስለዚህ ሀይድ ነሽና አረፋም አትሄጂም፣ ሚናም አትሄጂም፣ ሙዝደሊፋም አትሄጂም፣ ሐረምም አትገቢም ልባል እችላለሁኝ ነው ስጋታቸው። ነቢዩ ሰለላሁ ዐለይሂ ወሰለም በጣም በሚያምር መልኩ አስተማሯት። إن هذا أمر كتبه الله على بنات آدم፣ በአደም ልጆች ላይ አላህ የደነገገው ነው። አንዳንዶቹ ሐይድ የተጀመረው በኒ እስራኤል ሴቶች ላይ ነው። በኒ እስራኤል ሴቶችና ወንዶች አንድ ላይ ዒባዳ ያደርጉ ነበርና ሴቶቹ በጣም እየተዋቡ ወንዶቹን እየመጡ እየፈተኑ ስለነበረ በሐይድ ፈተናቸውና በየቤታቸው እንዲቀሩ ሆነ። ምክንያቱም መስገጃውን ያቆሸሻልና እንዳሁኑ ድሮ መከላከያው እንደ ልብ አይገኝም። በተለይ ደግሞ መቼ ይመጣል የማይታወቅ ነገር ስለሆነ መስጂድ ውስጥ እንዳለሽ ብልጭ ሊል ይችላል እሱ። ስለዚህ በዓላ በናት የአደም ማለት ከበኒ እስራኤሎች በኋላ ነው የሚል ነው የሚያመለክተው። ይሄ የሚያመለክተው በሁሉም የአደም ልጆች ከዚያ ጀምሮ ከአባታችን አደም ከልጅ ከሐዋ ጀምሮ ያለ መሆኑን ነው ይሄ የሚያመለክተው። ይሄንን ብለው ካቃለሉላትና ያንቺም የእናትሽም የቤተሰብ ያክስትሽም ያጎትሽም የመሰሎችሽም አይነት ሁሉ ሴቱ ያለው ነገር ነው አንቺ ያለሽ ይሄ ብለው ካሏት በኋላ የሐጅሽ ጉዳይ ከሆነ فاقضي ما يقضي الحاج። فاقضي ማለት بمعنى افعلي፣ فاقضي ما أنت قاض افعل ما أنت فاعل፣ የምታረገውን አርግ ለማለት። فاقضي اعملي ስሪ፣ ما يقضي الحاج ሐጅ የሚያረግ ሰው ሁሉ የሚያረገውን። ሚና ትሄጃለሽ፣ አረፋ ትውያለሽ፣ ሙዝደሊፋ ትመለሻለሽ፣ ሚና ጠጠር ትወረውሪያለሽ፣ ጸጉርሽን ታሰጥሪያለሽ፣ የምታርጅ ከሆነ ታርጃለሽ፣ وهكذا። ሌሎችም ሑጃጆች እንዲሁ ነው። ዛሬም ቢሆን በዓለም ላይ የሚያሉ ሙስሊም ሴቶች ወደ ሐጅ ወደ ዑምራ ሲመጡ ይህንኑ ነው ማድረግ ያለባቸው። ኢሕራም አይከለክላቸው፣ ኢሕራም አያበላሽ፣ ውቁፍ አያበላሽ፣ ሙዝደሊፋ ማደር አይከለክል፣ ሚና መሰንበትን አይከለክል። የሚከለከለው ምን አሉ? غير ألا تطوفي بالبيت፣ በቤቱ ጧፍ አታደርጊም። ሐይድ ሆነሽ ጧፍ ብቻ ነው የማታደርጊው። ምን ይሆን ቀራል ታዲያ? ጧፉ ቢቀር ምን ችግር አለ? ይህ ስትጸዳ ይደረጋላ። غير ألا تطوفي بالبيت። ከዚያ በኋላስ እንግዲህ 5 ቀን ቀርቶታል ዙልሕጃ። መጣች፣ እዚህ ገባች። ካልጸዳች ልክ እንደመጣች አትገባም ማለት ነው። ጠዋፍ አታደርግም። ኸላስ ሰንብታ ትሄዳለች ወደ ሚና። ከሚና አረፋ፣ ሙዝደሊፋ ቆይታ 10ኛው ቀን ስትመጣ ጸድታለች። ጠዋፍ ታደርጋለች። ጠዋፈ ዚያራውን፣ ጠዋፈ ዚያራ ላይ ጠዋፈ የዑምራዋም አብሮ ይጠቃለላል። አብራ ከሄደች፣ ስትገባ ጠዋፍ ካላደረገች። المهم قالت وضحى رسول الله صلى الله عليه وسلم። እዚህ ላይ እና ብዙ ነገር ነው አይሻ ብዙ ያወሩት። فاقضي ما يقضي الحاج غير ألا تطوفي بالبيت حتى تطهري فكوني في حجتك فعسى أن يرزقكيها። ዑምራዋን ከሆነ ታገኛለሽ አሏት። መዲና ገባን፣ ተጠወፍና بالبيت وأمر النبي صلى الله عليه وسلم من لم يكن ساق الهدي أن يتحلل من العمرة። ሀዲ ይዞ ያልመጣ ሰው ይፈታሉና ተፈቱ ብለው የሐጅን ጉዳይ በሙሉ ይነግሩናል። የሐጅ ጉዳይ በሰፊው በየጊዜው ትምህርት የሚሰጥ በመሆኑ የሐጅን ታሪክ አሁን በዚህ በረጅሙ አናወራም። ሐይድ መቼ ጀመረ ግን በግልጽ ተነግሮናል። شيء وأمر كتبه الله على بنات آدم። ከዚያ በኋላ ሐይድ የሆነች ሴት ሐጅ ጋር ያላት ግንኙነት ጠዋፍ ብቻ ለማድረግ ነው እንጂ ሌላ ማድረግ ትችላለች። طيب፣ ጠዋፍ በኋላ ከመጣባቸው ሴቶች ሐጅ መጀመሪያ ላይ ችግር የለም፣ ገቡ፣ ጠዋፍ አደረጉ። ዘጠነኛው ላይ ጠዋፍ ቢጀምራት፣ 10ኛው ላይ ሐይድ ቢጀምራት ምን ታደርጋለች? ጠዋፈል ኢፋዳው መጦፍ ያለበት፣ ጠዋፈል ወዳዑ መጦፍ ያለበት ከሐጅ በኋላ ነው፣ ከውቁፍ በኋላ ነው። እሷ ያንን ሰሞን ደም ሆነች፣ መሰንበት አለባት እስከምትጸዳ ድረስ። ከዚያ በኋላ ጠዋፈል ኢፋዳውንና ጠዋፈል ወዳዑን አድርጋ ትሄዳለች። ትኬቷ ኦኬዋ ያን እድል የማይሰጣት ቢሆንስ ምን ታድርግ? ዑለማዎቹን ጠይቁ። በየአካባቢያችሁ ያሉትን ዑለማዎች ጠይቃችሁ ነው መሄድ ያለባችሁ። ይህ በጣም ለአንዳንድ ሴቶች የሚከሰት ቢሆንም ያጋጥማል።
9ኛው ቀን 10ኛው ቀን ሐይድ የጀመራት እሷ ኦኬዋ ወደ ኢትዮጵያ መመለስ ያለባት፣ ወደ አሜሪካ መመለስ ያለባት፣ ካሉበት ብቻ ተመጡበት ሀገር መመለስ ያለባቸው በ13ኛው፣ በ14ኛው፣ በ15ኛው ቢሆን ደሟ 7 ቀን ገና ይቆያል። ምን ታደርጋለች? ጠዋፈል ኢፋዳ አላደረገችም። ጠዋፈል ወዳዑን እሺ ትሰናበተዋለች፣ ትተወው ትችላለች፣ ይሰቅጣል። ጠዋፈል ኢፋዳው ምንድን ነው የምታደርገው? እንደኔ በጣም የሚያመልጥ ከሆነ፣ ብቻዋን የምትቀር ከሆነች፣ ሌላ ችግር የሚፈጠርባት ከሆነ መከላከያዋን አድርጋ ጠዋፍ አድርጋ ትሄድ የሚል ነው ያለኝ። ለማንኛውም ዑለማዎችን ጠይቁ። አካባቢዎቻችሁ ያሉትን ዑለማዎች ጠይቃችሁ ነው ወደ ሐጅ ስትነሱ መንቀሳቀስ ያለባችሁ። غسل الحائض رأس زوجها وترجيله። غسل الحائض የወር አበባ ያለባት ሴት የባሏን ራስ ጸጉር ማጠብና ማበጠር የምትችል መሆኑን የሚያሳይ ሐዲስ። وعنها رضي الله تعالى عنها قالت: كنت أرجل رأس رسول الله صلى الله عليه وسلم وأنا حائض. وفي رواية: وهو في المسجد يدني لها رأسه وهي في حجرتها فترجله وهي حائض. ዓኢሻ رضي الله تعالى عنها ምን ይላሉ? የረሱልን صلى الله عليه وسلم ጠጉር አበጥር ነበረ እኔ ሐኢድ ሁኜ። ያሁን ሐኢድ ሁና የምትነካው ሰውነቷ ሌላውን ሰው ቢነካ አይነጅስም፣ ላቧ እንትኗ ምንም ችግር የለውም ማለት በግልጽ ነው የሚያሳየው። وفي رواية وهو في المسجد፣ መስጅድ ሁነው እሳቸው يدني لها رأسه ራሳቸውን ወደ እሷ እንደዚህ ጠጋ ያደረጉላታል። وهي في حجرتها እሷ ጓዳው ላይ ሁና فترجله حائض ታበጥራቸዋለች። غسل ማጠብ፣ ማጠብ የት አለ? ያው እንትን ማለቱ ከተቻለ ማጠቡም ይቻላል ማለትን ነው የሚያመለክተው። يناولها يطاولها يدني لها رأسه في حجرتها فتغسله የሚል ሪዋያ አለ። ኢማሙ ልቡኻሪ እቺ فتغسله ን አላመኑባት ሆነው ነው ወይም ተሸክከዋት ነው። كنت أرجله كانت ترجله فترجله فتغسله وترجله وهي حائض ነው የሚለው። ሌላው ሐዲስ ደግሞ وكان رسول الله صلى الله عليه وسلم لا يدخل البيت إلا لحاجة إذا كان معتكفا። ለምንድን ነው እንደዚህ የሚያደርጉት? ነቢ صلى الله عليه وسلم ኢዕቲካፍ ሲያደርጉ 10 ቀን ሙሉ ቤታቸው አይገቡም ነበርና ነው። በጣም ለሽንት ለምናምን ካልሆነ በስተቀር። قالت وكان يأمرني فأتزر فيباشرني وأنا حائض። ምን ይላሉ ቀጥለው? قراءة الرجل في حجر امرأته وهي حائض። ነቢዩ صلى الله عليه وسلم እሳቸው ምን ያደርጉ እንደነበረ አይሻ ሲነግሩን ኢማሙል ቡኻሪ ባቡ ላይ ምን አሉ? قراءة الرجل ሰው የቁርአን መቅራቱን في حجر زوج امرأته ከሚስቱ ጉያ ላይ ተኝቶ እንደዚህ ተደግፎ وهي حائض እሷ ሐይድ ሁና። وعنها رضي الله تعالى عنها قالت كان النبي صلى الله عليه وسلم يتكئ في حجري في حجري في حجري ሁለቱም ይቻላል። በጉያዬ ላይ ይደገፉ ነበር። وأنا حائض እኔ ሐይድ ሁኜ ثم يقرأ القرآن ቁርአን ይቀሩ ነበር ነቢዩ صلى الله عليه وسلم ምንም ችግር አልነበረውም። كان يتكئ في حجري وأنا حائض وكان يأمرني فأتزر فيباشرني وأنا حائض ይነግሩኝና ያዝዙኝና እንትን በይ ይሉኛል። ምንድነው ይመጣል ወደፊት ይመስለኛል። من سمى النفاس حيضا والحيض نفاسا የወር አበባን የወሊድ ደም የወሊድ ደምን የወር አበባ ብለው መጥራታቸውንም ያመለክታል። አንድ ነው ነገሩ ለማለት ነው። ኒፋስ ማለት ከነፍስ በኋላ ነፍስ ከወጣ በኋላ የሚመጣ ደም ማለት ነው። ሀይድ ማለት ዝም ብሎ የሆነ ወር የሆነ ቀኖችን ጠብቆ የሚፈስ ነገር ማለት ነው። ስለዚህ ሀይድም ኒፋስ ይባላል፣ ኒፋስም ሀይድ ይባላል። ይሄን የሚሉን ኡሙ ሰለማ ናቸው። عن أم سلمة رضي الله تعالى عنها قالت بينا أنا مع النبي صلى الله عليه وسلم مضطجعة في خميصة إذ حدت فانسللت فأخذت ثياب حيضتي فقال أنفست؟ قلت نعم فدعاني فاضطجعت معه في الخميلة። ኡሙ ሰለማ ምን ይላሉ? እኔ ከነቢዩ ጋር ሰለላሁ ዐለይሂ ወሰለም በአንድ ልብስ ውስጥ ተኝቼ እያለሁ፣ ኸሚሷ ይሄ ጥቁር እንደ ብርድ ልብስ ያለ ልብስ ነው። እሱ ውስጥ ተኝቼ እያለሁ ሐይድ የተሰማኝ፣ ከዚያ ሹልክ ብዬ ወጣሁኝ። فانسللت ሹልክ ብዬ ወጣሁ። فأخذت ثياب حيضتي ወዲያው የሐይድ ልብሴን ለበስኩኝ፣ ቀየርኩኝ። የሐይድ ልብስ ነበራቸው ማለት ነው። فقال أنفست ደማየሽ እንዲያሉኝ፣ قلت نعم አዎ ደማየሁ አልኳቸው። فدعاني እና እዚያ ብቻዬን ስቀመጥ ላላ ነይ ተኝ አሉኝ። فاضطجعت معه في الخميلة እዚያው ልብሱ ውስጥ አስገቡኝና ተኛሁኝ። ወይ የወር አበባ ያለባት ሴት ብትተኛ ከባሏ ጋራ ችግር የለውም። ይሄንን በመመልከትም ዓኢሻ ያሉትንም እንመልከተው። مباشرة الحائض ዓኢሻ رضي الله تعالى عنها قالت كنت أغتسل أنا والنبي صلى الله عليه وسلم من إناء واحد كلانا جنب وكان يأمرني فأتزر فيباشرني وأنا حائض وكان يخرج رأسه إلي وهو معتكف فأغسله وأنا حائض። ዓኢሻ እኔና ነቢዩ ሰለላሁ ዐለይሂ ወሰለም ከጀናባ ከአንድ ዕቃ እንታጠብ ነበረ። ብዙ ጊዜ ተደጋግሟል ይህ ሐዲስ። ሁላችንም ጀናባ ሁነን እኔ ደግሞ ሐይድ ላይ ሁኜ ያዝዙኝና ሽርጥ ታጠቂ ይሉኛል። ሽርጥ ታጠቅና ከዚያ በኋላ ያቅፉኛል። يباشرني ማለት ማቀፍ ማለት ነው። وكان يخرج رأسه إلي ራሳቸውን ወደ እኔ ያወጡልኝ ነበር መስጂዱን እሳቸው وهو معتكف እሳቸው ኢዕቲካፍ ላይ እያሉ فأغسله አጥባቸውና وأنا حائض فأرجله አጥቤ አራግፋላቸዋለሁ፣ አበጥርላቸዋለሁ እኔ ሓኢድ ሁኜ። وفي رواية عنها قالت كانت إحدانا إذا كانت حائضا በሌላ አነጋገር كانت إحدانا إذا كانت حائضا فأراد النبي صلى الله عليه وسلم أن يباشرها أمرها أن تتزر في فور حيضتها ثم يباشرها وأيكم يملك إربه كما كان النبي صلى الله عليه وسلم يملك إربه። በሌላ ዘገባ ደግሞ ምንድን ነው የሚሉት አይሻ ከሴቶቻቸው ከሚስቶቻቸው መካከል ሐኢድ በሆነች ጊዜ እና ነቢዩ ስ ሰለም ሊያቅፏቸው ሲፈልጉ ሽርጥ ልበሺ ይሉና ያዝዟታል። ሽርጧን ትለብሳለች። في فور حيضتها ማለት ሐይዷ ገና በጣም አፍላው ላይ እያለ ከዚያስ ثم يباشرها ከዚያ ያቅፏታል። ምንም ችግር አልነበረም። ግን ያንን መጋረጃ ወይም ሽርጡን አስገድዶ አሳልፎ ልግባ የማይል ማን ነው ከእናንተ መካከል? أيكم يملك إربه አካሉን መቆጣጠር የሚችል ማን ነው ከእናንተ? كما كان النبي صلى الله عليه وسلم يملك إربه አካላቸውን ነቢዩ ስ ሰለም ይቆጣጠሩ እንደነበረ ሁሉ እናንተ ከእናንተ መካከል ማን አለ ይሄንን ፈተና የሚያልፍ እንጂ ሸርዓን የሚያስከለክል ነገር የለውም የማያሰጋው ከሆነ ማለታቸው ነው። እንግዲህ እነዚህ ከላይ እስከታይ ያሉ ሐዲሶችን ስናይ ሀይድ ላይ ያለች ሴት ከባሏ ጋር ያለው ግንኙነት ምን ያህል እንደሆነ ምን መሆን እንዳለበት፣ ወንዶችም ሀይድ የምታይ ሴት ጋራ ሀይድ በሆነችበት ሰዓት በጣም ማንቋሸሽና ማጥላላት፣ ማሸማቀቅ፣ ማሳቀቅ አይደለም ያለብን። እሷም ልትፈራና ልትሳቀቅ አይገባትም ለማለት የሚያስተምሩ ሐዲሶችን አይተናል። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة.
فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم